قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. باب صلاة العيدين. باب ክፍል ነው ይላል። صلاة العيدين ስለ ሁለቱ የዒድ ሰላቶች የሚነግረን ክፍል ነው ይላል። ስለ ሁለቱ አለይከ ሰላም ስለ ሁለቱ የዒድ ሰላቶች የሚነግረን ባብ ነው ይላል። ዒድ አልአድሓና ዒድ አልፈጥር የሚባለው ማለት ነው። أمر النبي صلى الله عليه وسلم الناس بالخروج إليهما حتى العواتق والحيض يشهدن الخير ودعوة المسلمين ويعتزل الحيض المسلى. متفق عليه. أمر النبي صلى الله عليه وسلم نبي عليه الصلاة والسلام አዘዋል يا الله መልእክተኛ አዘዋል። ማንን ሰዎችን? ቢልኹሩጅ ኢለይሂማ ወደ እነሱ በመውጣት አዘዋል። ወደ ኢድ አልአድሓና ኢድ አልፈጥር ማለት ነው። ሐታ አልዓዋቲቀ አዋቲቆችን እንኳን ሳይቀር። አዋቲቅ ማለት ከቤት የሚያወጡ ኮረዳዎች ማለት ነው። በአረቡ ምድር ላይ ድሮም ጀምሮ የነበረ ኮረዳ ሴቶች ግልጽ አለ፣ ብቅ ብቅ ያሉ ሴቶች አይወጡም ነበረ። እቤት ነው የሚቀመጡት። የራሳቸው ራሱ ቤት አላቸው። ግልጽ አለ፣ እሱ የሚቀመጡበት። ነብዩ እነሱ እንኳን ሳይቀሩ ይውጡ አሉ። እነዚህ የማይወጡት በሌላ ጊዜ እንኳን የማይወጡት መውጣት አለባቸው። አዋቲቆች ፈታት ማለት ኮረዳ ሴቶች። ወልሑየض ሐይድ ላይ ያሉ ሴቶችም ሳይቀር ይውጡ አሉ። ለምን? የሽሀድነ الخير ያንን ኸይር ነገር ይገኙ። ግልጽ አለ፣ ኸይሩን ይሳተፉ ይካፈሉ። ወዳዕወተ المسلሚን የሙስሊሞችንም ዳዕዋ ሲል እንግዲህ ዱዓ ይሆናል። ዳዕዋ ሲባል እዚህ ጋር ዚክርም ይሆናል። እሺ ዳዕዋ ማለት ዚክርም ጭምር ይሆናል እዚህ ጋር ማለት ነው። ግን ሐይድ ላይ ያሉ ሴቶች ወያዕተዚሉል ሑየዱ ሐይድ ላይ ያሉ ሴቶች ይራቁ፣ አልሙሰላ የመስገጃውን ቦታ፣ አልሙሰላ የሰላት ቦታን የመስገጃውን ቦታ ይራቁ በማለት የአላህ መልእክተኛ ተናገሩ። ሙተፈቁን ዐለይህ። በዚህ ጉዳይ ላይ ቡኻሪና ሙስሊም አንድ የሆኑበት ሐዲስ ነው። ጠይብ እንግዲህ ራሱ ባቡ ሰላት አልዒደይን ማለቱ እንግዲህ በኢስላም ታሪክ የማይታወቅ ነው። በመነሻው ምን መውሊድ ግልጽ አለ የሚባለው ቢሆን ኖሮ ማለት ነው። የፈለግከው እስቲ የፍቅህ ኪታቦች ላይ አራቱ መዛሂብ ያሉበትን ፈትሽ ከላይ እስከታች ስለ ሶስቱ ዒድ የሚያወራ አታገኝም። ዒደይኒ ነው የሚሉት ሁሉም። ግልጽ አለ። አስሉ መነሻውም የቅርብ ጊዜ መነሻ ነው። ከአራተኛው ክፍለ ዘመን በኋላ የተከሰተ ፋጢሚያ የሚባሉ ማለት ነው የሺዓ ቡድኖች የጀመሩት ነው። ግልጽ ነው። መነሻው የቅርብ ነው የሚባለው ግልጽ ነው። ምክንያቱም ከሰለፎች በኋላ የመጣ ግሳንግስ የሆነ ተግባር ነው። ተፈቁን አለይህ እንግዲህ ብለናል። ወወቅቱሃ ወቅቷ ይላል የምን የዒድ ሰላት የሚሰገድበት ወቅቱ من ارتفاع الشمس ፀሐይ ከፍ ካለ አንስቶ ነው። من ارتفاع الشمس ፀሐይ ከፍ ካለ አንስቶ ከየት ቀይደ ሩምሕ። ቀይደ ማለት ምን ማለት ነው? ቀድረ ማለት ነው ብያቸዋለሁ ከዚህ በፊት። ቀይደ ማለት ቀድረ ማለት ነው። አንዳንድ ፉቃዎች ቀድረ ሩምሒን ይላሉ፣ አንዳንዶቹ ደግሞ ቀይደ ሩምሒን ይላሉ። ሁለቱም አንድ ነው። ቀይደ ሩምሒን ኢለ ዘዋሊ እስከ ዘዋል ድረስ ይቻላል ይላል። እስከ ዘዋል ሲባል እስከ ዙሁር ድረስ ባለው ወቅት ማለት ነው አይደል? ምክንያቱም ፀሐይ ከተዘነበለ ዙሁር ነው የሚሆነው። እስከዛ ድረስ መስገድ ይቻላል በፈለከው ማለት ነው። ከጠዋት አንስተ እስከ ዙሁር ማለት ነው መስገድ ትችላል። ይሄ ወቅቱን በተመለከተ ነው ማለት ነው። طيب والسنة በዚህ ጊዜ የሚተገበሩ የሆኑ ሱና ተግባራቶች በምን ሰላት ዒድን በምንሰግድ ጊዜ ልንተገብራቸው የሚገቡ ሱናዎች የመልእክተኛው ሰለላሁ ዐለይሂ ወሰለም ሱናዎች ምን ምንድን ናቸው ወደሚለው ስንሄድ ፊዕሉሃ ሰላቷን መስገድ መተግበሩ ሱና ነው። ፊ الصحراء በሰህራ በሜዳ ላይ ማለት ነው። ግን አንዳንድ አስገዳጅ ነገሮች መጥቶ ምስል መጠር ግልጽ ነው አለ ዝናብን ይመስል የተለያዩ ሁኔታዎች ከተከሰቱ መስጂድ ውስጥ ተሰብስበው ሲሰግዱ ሰላታቸው ምንድነው? ሰሂህ ነው። እንደ ሱና ግን ሰህራ ላይ መውጣታቸው በላጭነት አለው ማለት ነው። ሌላኛው ወተዕጂሉል አድሓ ኢደል አድሓን በተመለከተ አቻክሎ መስገዱ የተወደደ ነው። ምክንያቱም በዛ ቀን የሚፈጸሙ ሌሎች ተጓዳኝ የሆኑ ኢባዳዎች አሉ። ምሳሌ የኡዱህያ ክስተት ግልጽ አለ። እርድ አንደኛው ሌላኛው የሚፈጽሙት ኢባዳ ከመሆኑ አንጻር ሰዎች መቻኮል አለባቸው፣ ልባቸውም ይንጠለጠላል እና የዛን ጊዜ ማቻኮሉ ጥሩ። ብዙ ጊዜ ግን ዒደል ፍጥር ላይ እንዲህ አይነት ነገር አይስተዋልም። ሐታ ሰዎች ራሱ የተለያየ ነገር ነው እንጂ የሚመገቡት ስጋ ላይ አይደለም ያተኮሩት። ግልጽ ነው። እንደዛ ከመሆኑ አንጻር ሌሎች ተጓዳኝ ነገሮችን እንደውም ስፖርታዊ የሆኑ እንትኖችን እንዲያቀርቡ ሰዎች ወጣቶችን መመልመል የተለያዩ ፕሮግራሞችን እንዲያቀርቡ ማድረግ ይሄ እንደውም የተሻለ ነው። ግልጽ አለ። ምክንያቱም ሰሃቦች ጦር ውርወራ የመሳሰሉ ነገሮችን ያሳዩ ነበር የዛን ጊዜ። ግልጽ ነው። እና ሰዎች የተማሩትን በቃ የሚያውቁትን ለሰዎች ትርኢት ቢያሳዩ ቆንጆ ነው። Martial art የሚያውቀው ይሄንን፣ ሌላ ክሎት ያለው ደግሞ ሌላ የመሳሰሉትን የለም ተሰብስበው እዛ ለተገኘው ሰው ቢያሳዩ መልካም ነው። መሰረቱ እንዲህ ለማድረግ ራሱ ሙስሊሙ ህብረተሰብ ራሱ ጭንቅላቱ ዝግጁ መሆን መቻል አለበት። ግልጽ ነው። ለመታደም በፊት ክፍለ ሀገር ላይ አለ እንዲህ ነገሮች ነበሩ እያሉ እያሉ ግን የመነመኑ ይመስለኛል፣ አላቅም። ግልጽ ነው አለ እና እንደዚህ መደረጉ የሚመረጥ። ወተአኺሩ الفطر ኢደል አልፍጥርን ደግሞ ምን ማድረግ ወደ ኋላ መውሰዱ ጥሩ ነው። ምክንያቱም ምንም የለም። ግልጽ ነው አለ። ከዛ አንጻር ነው ቅድም ያልኳችሁ። ግልጽ ነው። እንደዚህ ነገሮችን ሰዎች እንዲያቀርቡ ማድረጉ ጥሩ ነው። ወልፊጥሩ ፊጥር በተመለከተ ማለት ፊጥር ማለት ማፍጠር አፍጥረ መውጣትም ማለት ነው። በተምር በውሃ የመሳሰለ ነገር አፍጥሮ መውጣት ፊል ፊጥሪ ዒደል አልፍጥር ላይ ሱና ነው። ማለት ተምር እናንተን ተጠቅመ መውጣት ማለት ነው። والفطر في الفطر خاصة خاص ነው። قبل الصلاة ከምን በፊት ከሰላት በፊት ማለት ነው። ኢደል አድሓን በተመለከተ ምንም ሳትበላ ነው የምትወጣው። እንደውም እስከዛ ድረስ እስከ ሰላቱ በጾም ማሳለፍ ይወደዳል። ግልጽ አለ። ስትመጣ ደግሞ ከኡዱህያው ስጋ መቃመስህ ነው የሚወደደው። ከቻልክ ከደረሰልህ ወዲያው እንዳረድከው አትጠብቅ፣ ገና ወጥ ምናምን አትበል። ጠበስበስ ተደርጎ እሷን ቀመስ ማድረግህ ይሄ መልካም ነገር ነው። ግልጽ አለ? طيب قبل الصلاة ኢደል አልፍጥር ላይ እንግዲህ በምን ታፈጥራለህ? ቢተመራቲን ዊትረን፣ በተምሮች ነው ማፍጠርህ ይወደድ። ዊትር አድርገህ ነው ደግሞ የምታፈጥረው። 3 ከዛ እያልክ 5 ምናምን እያልክ በዊትሮች ማቆምህ የተመረጠ ነው። ወየተነዘፍ ምን ማለት ንጽህናውን መጠበቁ፣ ያው መታጠብ ምናምን የመሳሰሉት ነገሮች ማለት ነው። ወየተጠየብ ለሃ ለሷ መሻተት፣ ጥሩን ሽታ መላበስ፣ ግልጽ አለ። ጥሩን ሽታ እንዲኖርህ ማድረግ ቆንጆ ነው። ካለ ሽቶን መቀባት በሌላም ጊዜ የሚወደድ ነገር ነው። በተለይ ደግሞ በዚህ ጊዜ ደግሞ በጣም መልካምና ጥሩ ነገር ነው ካለህ ነገር ለሃ። ሌላኛው የልበስ አሕሰነ ثيابه፣ በጣም ጥሩ የሚባለውን ልብስህን ምን ማለት መልበስ፣ ይሄ በጣም ጥሩ ነገር ነው። ልብ በል፣ ጥሩ የሆኑ ልብሶችን መልበስ ሲባል እንግዲህ የግድ መግዛት ዋጅብ አይደለም። ካለ ግዛ፣ ግልጽ አለ። ከሌለ ግን ያለህን አድርገህ መጓዝ ነው። ወይዝሀበ ሚን ጠሪቅን በአንድ መንገድ ይጓዛል። ወየርጂዐ ሚን አኸር በሌላ መንገድ ደግሞ መመለሱ ይሄ ምንድነው? ሱና የሆነ ተግባር ነው። ፈዩሰሊ ቢሂም ረክዓተይን ከዛ በኋላ ኢማሙ ሁለት ረካ ያሰግዳቸዋል። ቢላ አዛንን ወላ ኢቃማ፣ አዛንም የለውም ኢቃማም የለውም፣ ሌላስ ምን የለውም? ሰላቱል ጃሚዓም የለውም። የአንዳንድ ቦታ ስለተለመደ ነው ያመጣሁላችሁ። ሰላቱል ጃሚዓ የሚባል ነገር የለውም። ሰላቱል ጃሚዓ የሚባለው ለምን ሰላት ነው? ሰላተል ኩሱፍ ላይ ብቻና ብቻ ነው፣ ሌላ ቦታ የለም። ግልጽ አለ። ሐዲስ የመጣው በዛ ላይ ነው። እሺ يكبر في الأولى በመጀመሪያው ላይ ተክቢር ያደርጋል። ስንት? ሰብዓን ሰባት ተክቢራ ነው። ቢተክቢረተል ኢህራም ተክቢረተል ኢህራምን ጨምሮ። ሻፊዒያ መዝሀብ ግን ከተክቢረተል ኢህራም ጋር 8 ነው የሚያደርጉት። ግልጽ ነው። ሐዲሱ ላይ ያለውን የተረዱት እነሱ ከተክቢረተል ውጪ ነው ብለው ነው። ግልጽ አለ። ተክቢረተል ኢህራም ለብቻው ነው ብለው ነው። ግን አብዛኛው የሄዱበት በተለይ ሐንበልዮች ያስቀምጡት ሰባት ነው። ቢተክቢረተል ኢህራም ተክቢረተል ኢህራምን ጨምረ ግልጽ ነው። ከተክቢረተል ኢህራም በኋላ 6 ታደርጋለህ ማለት ነው። ወፊ ثانية በሁለተኛው ተክቢራ ላይ ደግሞ خمسا አምስት ተክቢራ ነው የሚያደርገው። خمسا ስንት? አምስት ነው የሚያደርገው ተክቢራ። ሲዋ ተክቢረቲል ቂያም ከተክቢረተል ቂያም ውጪ። ትክክል ነው። ከተክቢረተል ቂያም ውጪ 6 ነው፣ አምስት ነው። ግልጽ ነው። እሱ አይቆጠርም መስለም ማለት ነው። የርፈዑ የደይህ እጆቹን ብድግ ያደርጋል። ተክቢራ ሲያደርግ እጆቹን ብድግ እያደረገ ነው የሚለው። እዚህ ላይም ኒዛ አለ። እጅ ይነሳል አይነሳም በሚለው ላይ ኒዛ አለ። ሌሎቹ አስሉን ይዘው ነው የሚሄዱት። እንዴ ተክቢራ ተብሎ እጅ የማይነሳበት ጊዜ አለው። ያ ነው ግልጽ ነው። አስሉ እጅ ማንሳት ነው እና በዚህ ነው የምንሄደው አሉ። ሌሎቹ ደግሞ አይነሳም። ለምን ሲባሉ መረጃ የለውም። ግልጽ ነው። ይነሳል የሚል የለውም። በቃ መረጃ ምንም የለውም። እነዚህ ግን በምኑ ነው የሄዱት? በአስሉ ተክቢራ ሲባል ምን አለ? ረፍዑል የደይን አለ። በቃ በዚህ ነው የምንሄደው በማለት አስሉን ይዘው ይሄዳሉ። በዚህ ላይ ሙግት ውስጥ መግባት አይገባም። افعل كما تشاء ግልጽ ነው። አስሉን እንዳሉት ዑለማዎች ከፈለክ ሂድ፣ ከፈለክ አንሳ። በቃ እዛ ቁጭ ብለህ አላሁ አክበር አላሁ አክበር ማለት ትችላለህ ማለት ግን አስሉ በአስሉ መሄዱ እንደው የተሻለ ይመስለኛል። ግልጽ ነው አለ። ረፍዑል የደይን ሲባል ያው ያንን ስለሚያካትት ማለት ነው። مع كل ተክቢራ ነው እጁን የሚያነሳው አሉ። ويحمد الله አላህን ያመሰግናል። ويصلي على النبي صلى الله عليه وسلم በነቢዩ ላይም ሰለዋት ያወርዳል። بين كل تكبيرتين በሁለቱ ተክቢራዎች መካከል ምን ማለት ነው? الله أكبر سبحان الله الحمد لله ولا إله إلا الله والله أكبر ግልጽ አለ። እዚህ ደግሞ ሰለዋት ደግሞ ከፈለግ አላሁ አክበር ትላለህ። ግልጽ ነው። ሱብሃንአላህ አልሐምዱሊላህ ወይም ደግሞ አልሐምዱሊላህ አላሁመ ሰሊ ወሰሊም ዐላ ሙሐመድ ግልጽ አለ ትላለህ በመሃል በእነዚህ ላይ። ይህስ መረጃ አለው ከሰለፎች የተገኙ አቅዋሎችን ነው ይዘው የሚሄዱት። ግልጽ አለ። ተግባባን አይደለ? ከሰለፎች የተገኘ አቅዋል ነው ይዘው የሚሄዱት። ثم يقرأ الفاتحة ከዛ ፋቲሃን ይቀራል፣ ወሱረተን ሱራንም ይቀራል። ተግባባን? ሱራን ይቀራል። يجهر بالقراءة فيها በሷ ቂራአት ላይ በሰላት الዒድ ላይ ቂራቱን ሲቀራ ምን አድርጎ ነው? ጀህር አድርጎ ነው። فإذا سلم ልክ ሲያሰላምት خطب بهم በእነሱ ላይ ኹጥባ ያደርጋል። ኹጥበተይኒ ስንት ኹጥባ? ሁለት ኹጥባ ነው የሚያደርገው። ከኹጥበቲል ጁሙዓ እንደ ጁሙዓ ኹጥባ። ይህን በተመለከተ ግን እንደው ትንሽ ወደ መረጃ ያዘነበለው ማለት አንድ ኹጥባ መሆኑ ነው። ግልጽ ነው አለ። አንድ ኹጥባ ታደርጋለህ፣ ትሄዳለህ። ግልጽ ነው። እዚህ ግን ሁለት ኹጥባ ብሎ ኢላ አነሁ የዝኩሩ በዚህ ኹጥባ ላይ እንግዲህ ከጁምዓ ላይ የት የሚያደርገው አለ ከኹጥበቲል ጁምዓ አላላችሁ ኢላ ሲቀር ከኹጥበቲል ጁምዓ የሚለየው ነገር አነሁ የዝኩሩ ፊ ኩል ኹጥበቲን በሁሉም ኹጥባ ላይ እንግዲህ ይገስጻል፣ ያስታውሳል። አልአሕካም አልሙናሲበተ ሊልወቅት ለወቅቱ የሚገባውን አይነት ኹጥባን ማድረግ ያለበት። አሕካም ሙናሲባ ማለት የሚገባው ለወቅቱ የሚገባውን አይነት ነው ማድረግ ያለበት። ይሄ እንግዲህ በኢድ ላይ ብቻ አይደለም፣ በማንኛውም ኹጥባ ላይ ኻጢቡ በጊዜው የሚመለከትን ጉዳይ ላይ ነው ማተኮር ያለበት። ግልጽ አለ። ክስተቱ በቃ ከክስተቶች ጋር አብሮ መሄድ ያለበት አንገብጋቢ የሚባሉ ነገሮችን ማንሳት መቻል አለበት ነው። ወይስተሐቡ ይወደዳል አተክቢሩ ተክቢራ ማድረግ ይወደዳል። አልሙጥለቅ ልቅ የሆነ ምንም ገደብ የሌለው ተክቢራ ማድረግ ማለት ነው። እነዚህ መቼ ናቸው? ለይለተል ዒድ የዒድ ሌሊት፣ ወፊ ኩል ዐሽር ዚል ሒጃ በዚል ሒጃ ደግሞ በምን አስርቱ ቀናት ያለምንም ገደብ ተክቢራ ይላል አለ። እኚህ እንግዲህ ለይለተል ዒድን በተመለከተ እስከዚህ እስከዚህ ድረስ በል እስከዚህ እስከዚህ አቁም የሚባል ነገር የለም። ግልጽ ነው። በቃ ሌሊቱን እየሄድክ ማለት ትችላለህ። ቤት ስትገባ እስክተኙ ድረስ ደስታችሁን የገለጻችሁ በተክቢራ ከቤተሰብ ጋር ማሳለፍ። ወልሙቀየድ ደግሞ የተገደበ ደግሞ የተክቢራ አይነት አለ። ይህ ደግሞ አቂበል መክቱባቲ ከመክቱባ ሰላቶች በኋላ አቂበል መክቱባቲ ሚን ሰላት ፈጅር ከሰላት አልፈጅር አንስቶ የውም ዓረፋ ማለት ነው፣ የዓረፋ ቀን ማለት ነው። ሚን ሰላት ፈጅር ነው የምናነሳው። ዓረፋ ነገ ነው ሲባል ማለት ነው። ፈጅሩ ላይ ኢላ ዐስሪ አኺር አያም ተሽሪቅ የአያም ተሽሪቅ አስር ድረስ ማለት ነው። ሶስተኛው ቀን ማለት ነው አይደል? አያም ተሽሪቅ ሶስተኛው ቀን እስከ አስር ድረስ ተክቢራውን እንላለን። ይሄ ነው እንግዲህ ያለው። ወሲፈቱ ሲፋው ምንድነው? እንዴት ነው አባባሉ ገጽታው ከተባለ الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد። ሌላ አይነትም አለ ሶስት ብለህ الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد እያልክ ታሳልፋለህ ማለት ነው። ግልጽ ነው።
አንዳንድ ጭማሪዎችም ያሉበት ሁኔታዎች አሉ። ተክቢራዎቹ ላይ ግልጽ አለ። አንዳንድ የሚጨመሩ ነገሮች አሉ። ሰለዋትም የሚጨመሩበት ሁኔታ አሉ። ግልጽ አለ። ያው እነዛን ضعيف ያልሆኑት ላይ መስራት ነው ይላል። طيب ሰላት አልዒደይንን በተመለከተ ያለን ደርስ እንግዲህ ይህን ይመስላል። ኪታቡል ጀናኢዝ፣ ስለ ጀናኢዝ የሚያወራ ምዕራፍ ነው ብሏል። ለራሱን የቻለ ምዕራፍ ሰጠው ማለት ነው። ምክንያቱም ጀናኢዝ ሰፊ ይዘቶች ያሉት ከሌላው ማለት ነው ለየት የሚያደርገው እና ኪታብ ብሎታል። طيب ኪታቡል ጀናኢዝ ሲባል እንግዲህ ስለ ጀናኢዝ ነው፣ ስለ ሟች ግልጽ ሰላቱል ጀናዛ አይደለም ያለ። ጀናኢዝ ሲባል እንግዲህ ሰውየው ከሞተ በኋላ ያሉ ሂደቶችን ሁላ ይይዝልናል። የአስከሬን ምዕራፍ ይባላል በአማርኛ። የአስከሬን ምዕራፍ፣ አስከሬን ነው የሚባለው አይደል? የሞተ ሰው ጀናዛ የአስከሬን ምዕራፍ ብንለው ሊያስኬድ ይችላል። ምክንያቱም አሁን ሰላቱል ጀናዛን ብቻ አይደለም የተመለከተው፣ ጀምዑ ጀናዛ ጀናኢዝ ብሎታል ይላሉ። ጀምዑ ነው። ግልጽ አለ። አሁን ምንድነው ስለ አስከሬኑ ነው ሂደት ግልጽ ነው አለ የሚነግረን እንጂ ስለ ሰላቱ ብቻ አይደለም ማለት ነው። طيب በዚህ ዙሪያ ላይ ሐቂቀተን ከተጻፉ ኪታቦች ውስጥ በጣም መክራችሁ ነሲሃ የምሰጣችሁ በጣም በአይነቱ ልዩ የሆነ ሙፊድ የሆነ ኪታብ ማለት የማን ነው? ሸኽ አልባኒ የጻፉት ኪታብ ነው። እንተዋለ ሰላቱል በቃ ኪታቡል ጀናኢዝ ነው ራሱ የሚለው። ይዘቱ አጃኢብ ነው የምትሉት በጣም ጥሩ ነው። ሙኽተሰሩን ሳይሆን ራሱን የቻለ ተለቅ ያለ እንትን የጻፉት አጃኢብ ነው የምትሉት። የቀረው ነገር የለም። በቃ ከላይ እስከ ታች ነው። ግልጽ ነው። ሟችን በተመለከተ ያለው ነገር የጻፉት ኢንሻአላህ ካገኛችሁት ብዙና አንብቡት። ግልጽ ነው አለ ጠቃሚ የሆነ ኪታብ ነው። ምን አልከኝ? ስንት ነው? ኪታቡል ጀናኢዝ እንደዚህ ነው የሚለው። አዎ ኪታቡል ጀናኢዝ መሰለኝ። ኪታብ የምትለዋን አላስታውስም። ግልጽ አለ። አስሉ ግን ኪታቡል ጀናኢዝ መሰለኝ የሚለው። ጀናኢዝ ስለ ጀናኢዝ ነው። ግልጽ ነው። እንደዛ መሰለኝ የሚለው። طيب قال النبي صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል፣ لقنوا موتاكم لا إله إلا الله ይላሉ። ነብዩ عليه الصلاة والسلام ምን አሉ? በዚህ ባብ ላይ እንግዲህ መጀመሪያው ኪታቡል ጀናኢዝ ላይ የሚነሳው ምክንያቱም አሁን ስለ ሟች ነው እያወራን ያለነው። ሰውየው ከመሞቱ በፊት ነው እንግዲህ ያው የምናወራው አይደል? ግልጽ ነው። ከሞተ በኋላ ያው ተሸክሞ መሄድ እንዲሁም ደግሞ መስገድ ይሆናል። ከዛ በፊት ግን ሰውየው ከመሞቱ በፊት ያለው ሂደት ለዚህ ነው ያልኳችሁ ኪታቡል ጀናኢዝ ሲባል ሰላተል ጀናዛን ብቻ የሚመለከት ጉዳይ አይደለም ያልኳችሁ ለዚህ ነው። قال النبي صلى الله عليه وسلم ነብዩ عليه الصلاة والسلام ብለዋል፣ ለቂኑ መውታኩም ሟቻችሁን ተልቂን አድርጉ አሉ። ለቂኑ መውታኩም ሟቻችሁን ተልቂን አድርጉ። ምንን? ላ ኢላሃ ኢላላህ የምትለዋን ቃል። ተልቂን ማለት እንግዲህ ማስባል ማለት ነው፣ እንዲል ማድረግ። እንዴት ነው ቆይ ማስባል ሲባል እንዴት ነው የሚለው ነገር ነው። ላኢላሃ ኢለላህ በል ላኢላሃ ኢለላህ በል ምናምን ማለት አይደለም ይላሉ ዑለማዎች። ምክንያቱም ላኢላሃ ኢለላህ በል አንተ ምናምን ስትለው ለራሱ እዛ ጭንቅ ገርገረል ምን ያገባ ይልልኝ በቃ ምናምን ነገር እንዳይልም ያሰጋል። ሰውየው ተበሳጭቶ ማለት እና ላኢላሃ ኢለላህ የማስባል ሁኔታ እንዲህ አይደለም ይላሉ። ግልጽ ነው አይደለ? እዛው አጠገቡ ሆነ አንተ ምን በል ላኢላሃ ኢለላህ ላኢላሃ ኢለላህ። ግልጽ ነው አይደለ? ስለ አላህ ዐዘማ የሚያስታውሰውን ነገር ማለት ነው። ግልጽ ነው አይደለ? እንጂ እንደዛ ማለቱ እንደውም ይጠላል ነው ያሉት። ግን ኢላ ምን ከሆነ ሰውየው ምሳሌ ካፈር ነው እንበል፣ ወይም ደግሞ እንደዛ ብትለው ምንም ችግር የማያመጣ ሰው አለ አይደለ? ሁኔታውን አይተህ ላኢላሃ ኢለላህ በል ማለት በተረጋጋ መንፈስ ጥሩ ነው። እሱንም ቢሆን ያው በማመናጨቅ እንደ የባሰ እልህ በሚያስይዘው ሁኔታ መሆን የለበትም። ምክንያቱም የሰው ልጅ ብዙ ጊዜ ትዕዛዝ አይወድም። በዛ ላይ ደግሞ ሸይጣን ይጨመርበታል። ሐታ አሁን እንኳን ሰውየው ጥሩ ዲን አለው ብለክ እሱ ሲናደድ አይተህ ማለት ነው አንተንም አናደደህና አዑዙ ቢላህ ብትል እኔ ሸይጣን ነኝ ይላል። ደግሞ አላህ እዚህ ምን ከተተው ምኖ ብሎ ሌላ ብዙ ነገር ውስጥ ላ ሊገባ ይችላል። ግልጽ ነው። እና አባባልህ ያው የተስተካከለ መሆን መቻል አለበት ማለት ነው። ሁኔታው ግልጽ ነው አለ። እሺ ኪታቡል ጀናኢዝ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ለቂኑ መውታኩም ላ ኢላሃ ኢለላህ ማለት እንግዲህ ተልቂን ማድረግ አለብን እንደ ሰዎቹ ሁኔታ አይተን ነው እንጂ ዝም ብለን በሉ ምናምን ሳይሆን ማስታወስ አንተ እያልክ ሂደቶቹ እንትን። ወቃለ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላም ሌላኛው ያሉት አለ اقرؤوا على موتاكم ياسين የሚል ደግሞ ሐዲስ አለ። اقرؤوا አንብቡ ቅሩ على موتاكم በሟቻችሁ ላይ አሉ የአላህ መልእክተኛ። ያሲን የሚለውን ምዕራፍ ግልጽ አለ። ያሲንን ቅሩ። ሐዲሱን ከፊል ዑለማዎች ضعيف አድርገውታል። ከዘመናችን ታላላቅ ዑለማዎች ውስጥ አልባኒም ضعيف ካሉት ነው። ግልጽ ነው። ሌሎቹ ደግሞ የሐሰን ደረጃ ያደርሱታል። ግልጽ ነው። የሐሰን ደረጃ ያደርሱታል። እንበልና በሐሰን ደረጃ እንኳን ብንሄድ ዑለማዎች اقرأوا على موتاكم ياسين ያሉት ምን ካለ በኋላ አይደለም፣ ከሞተ በኋላ ቀብሩ ላይ የሆነ መቅራትን አይደለም። ሐዲሱን ከፊል ዑለማዎች ምን ብለውታል ብያለሁ? ضعيف። ሐሰን ያሉት ደግሞ ዑለማዎች የሄዱት አቋም ምንድነው? ከሞተ ከተቀበረ በኋላ ቅራ ማለት አይደለም። ምንድነው? ሊሞት ግልጽ ነው በተቃረበ ሰዓት ያሲንን ማንበብ ነው። አኺራን እንዲያስታውስ ያደርገዋል። ግልጽ ነው አለ ነገሮች ይገሩለታል። በቃ አኺራን ማስታወስ እንዲህ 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 ነገሮች የሉ ጥሩ እንትኖች ኻቲማው ጥሩ እንዲሆን ያደርጋል ይላሉ። ከዛ አንጻር ነውና ሐሰን እንኳን ባሉት ዑለማዎች ብንሄድ ከተቀበረ በኋላ አይደለም። رواه النسائي وأبو داود። وتجهيز الميت ሌላኛው እንግዲህ በቃ መሞቱ ከተረጋገጠ وتجهيز الميت ነው፣ ሟቹን ማዘገጃጀት ነው። ከሞተ ማዘገጃጀት ነው። ቢገስሊ በምን እሱም በማጠብ እሱም ምን በማለት በማጠብ፣ ወተክፊኒሂ እሱን በመከፈን፣ ወሰላቲ ዐለይሂ በሱ ላይ በመስገድ ማዘገጃጀት ነው። ወሐምሊሂ በመሸከም፣ ወደፍኒሂ በመቅበር። ይህ እንግዲህ ተጅሂዙም በአጠቃላይ ተጅሂዙ በአጠቃላይ ተጅሂዝ ሲባል ማጠብ፣ መከፈን፣ መስገድ፣ በሱ ላይ ተሸክሞ ወስዶ መቅበር ፈርዱ ኪፋያ ፈርዱ ኪፋያ ነው። ከፊል ሰዎች ከሰሩት ከከፊሉ ላይ ወንጀልነቱ ምን ይላል ይነሳል፣ ይወድቃል ማለት ነው። ፈርዱ አይን አይደለም። ስለዚህ ፈርዱ ኪፋያ ነው ካለ ሁላችንም ማየት መቻል ሁላችንም ዝም ካልን አማም አላህ ተጠያቂ ነን። ስለዚህ ሰውዬ ሁኔታ ማለት ነው። እኚህ ቦታዎች ላይ እንደውም መገኘት አንዳንዴ ጥሩ ነው። አኺራ እንድታስታውስ የሚያደርግ ነው። ግልጽ አለ። አኺራ እንድታስታውስ ኻቲማህን እንድትፈትሽ ያደርጋል። እዛ ላይ አጅሩ ደግሞ ትልቅ ነው። قال النبي صلى الله عليه وسلم أسرعوا بالجنازة فإن تكن صالحة فخير تقدمونها إليه وإن كانت غير ذلك فشر تدعونه عن رقابكم። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? أسرعوا بالجنازة በጀናዛ አፍጥኑ አሉ። ሟችን አስክሬንን በተመለከተ አፍጥኗል። فإن تك ከሆነች صالحة መልካም ከሆነች ያቺ ኸይር የምትሰራ በኸይር ነገር የምትሽቀዳደም ነፍስ ከሆነች فخير تقدمونها إليه ወደ ጥሩ ነገር ነው ምን የምትሏት የምታስቀድሟት አሉ። وإن كانت غير ذلك ከዚህ ውጪ ከሆነች ግን ያቺ ነፍስ መጥፎ ነፍስ ከሆነች فشر መጥፎ ነገር ነው تدعونه የምታስቀምጡት የምታወርዱት عن رقابكم ከማን ከጫንቃችሁ ላይ ያ ሸር የሆነ ጀናኢዝ ነው የተሸከማችሁት ነው። ግልጽ ነው። طيب وقال ብለዋል የአላህ መልእክተኛ ነፍሱል ሙእሚን የአንድ የሙእሚን ነፍስ አሉ የአላህ መልእክተኛ ነፍሱል ሙእሚን የአንድ አማኝ ነፍስ ሙዓለቀቱን ምን ያለች ነች? የተንጠለጠለች ነች። ቢደይኒሂ የተንጠለጠለችው በምኑ ላይ ነው? በደይኑ ላይ የተንጠለጠለች ነች። ሐታ ዩቅዳ ዐንሁ ከሱ እስኪከፈልለት። አሁን ይህንን ባብል ጀናኢዝ ላይ ለምን አመጣ ከተባለ ሰዎች ደይኑን በመክፈል ላይ ሊረባረቡ ይገባል። ሐታ ነቢ ዓለይሂ ሰላቱ ወሰላም ደይን ያለበት ሰው ላይ ምን አይሉም ነበር? አይሰግዱም ነበር። ግልጽ ነው። ሰዎች እንግዲህ ከዚህ ነገር መላቀቅ እንዳለባቸው ለመምከር ማለት ነው። ምክር ለመስጠት ነቢዩ ከፍረዋል ብለው ነው እንደማይሰግዱት አይደለም። ግልጽ አለ። ይሄ ነገር ላይ መራቅ አለባቸው የሚል ነገር ለማስያዝ የአላህ መልእክተኛ እንዲያደርጉ ነበር። እና ነፍሱል ሙእሚን ሙዓለቀቱን የተንጠለጠለች ነች ቢደይኒህ በዕዳው ሐታ ይቁዳ ዐንሁ ከሱ እስኪከፈልለት። ስለዚህ በመክፈል ላይ መረባረብ አለባቸው ሰዎች። ግልጽ ነው። ቤተሰቦቹ የሚችሉ ከሆነ ጥሩ፣ ወይም ደግሞ ሌላው ሙስሊም ደግሞ ተበሩዕ ማድረግ ግልጽ ነው። ካለው እኔ እከፍልለታለሁ ብሎ በዛ ነገር ላይ መሯሯጥ ግልጽ ነው። ወልዋጅቡ ፊል ከፈኒ ከፈንም በተመለከተ ደግሞ ግድ የሚለው የመጀመሪያው ግድ የሚለውን ነው። ያው ሱናው ምናምን የተከተለውን እናየዋለን። ግን ግድ የሚለው ثوቡን ልብስ ነው። የስቱሩ ጀሚዐሁ ጠቅላላ አካሉን የሚሰትር የሆነ ምን ያስፈልገዋል? ከፈን። ሲዋ ራእሲል ሙሕሪም ግን ሁሉም አካል ይሸፈናል ማለት ነው የሟች። ስለዚህ ሁሉም አካሉ የሚሸፍን ሶስት ምናምን አልተባለም፣ አንድ ሊሆን ይችላል። ግልጽ አለ። አንድ በቃ ካለ ጠቅላላ አካሉን በቃ ይሄ ነው እንደ ዋጅብነት ስናየው። ሲዋ ራእሲል ሙህሪም የሙህሪም ራስ ሲቀር እሱ አይሸፈንም። ምክንያቱም ሙህሪም አትሸፍኑት ብሏል አይደል የአላህ መልእክተኛ? እና በዛ ሁኔታ ላይ ቅበሩት ነው የተባለው አይደል እንዴ? በዛ ሁኔታ ላይ ያው ተሰግዶበት ይቀበራል። ለምንድን ነው ለበይክ አላሁመ ለበይክ ብሎ ልክ በዛ ሁኔታ ነው የሚቀሰቀሰው። እዚህ አትሸፍነው፣ ግልጽ ነው። በሞተበት ሁኔታ ያው እንዲቀሰቀስ ማለት ነው። ወወጅሂ ፊትም እንዲሁም አይሸፈንም። አልሙህሪማ ሴት ከሆነች ፊቷም አይሸፈንም። ምክንያቱም ሴት ልጅ ሐጅ ስታደርግ ምኗ አይሸፈንም? ዑምራ የሚሆን ሐጅ ፊቷና እጇ ቁፋዝም አትለብስም፣ ነቃብም አትለብስም አይደል? ስለዚህ አይደረግም ነው የሚለው። ተግባባን? እሺ፣ ሰላቱን በተመለከተ ሲፈቱ الصلاة عليه የሚለውን በሚቀጥለው እናያለን። هذا وصلى الله على محمد وعلى آله وصحبه وسلم.